بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد، فقال سبحانه وتعالى: وذكر فإن الذكرى تنفع المؤمنين። በቅድሚያ አላህ ስብሓነሁ ወተዓላ ዳግም ስላገናኘን ለሱ ታላቅ የሆነ ምስጋና ይገባው። አልሐምዱሊላሂ ረቢል ዓለሚን። ዛሬ ነፍሴንም እናንተንም አንድ የማህበረሰብ ትልቅ ነቀርሳ ካንሰር ከሆነ በሽታ ለማስጠንቀቅ እፈልጋለሁ። ያ ምንድነው? ጊባ፣ ሐሜት። በዚህ ትምህርት ውስጥ ሐሜት ማለት ምን ማለት ነው? የሐሜት ሁክሙ በሸሪዓ ብይን ምን አይነት ብይን እንዳለው፣ እንደዚሁም ደግሞ የሐሜት ምክንያቶቹስ ምንድናቸው? መፍትሄውስ ለዚህ በሽታ ሸሪዓዊ የሆኑ መፍትሄዎችን ለማየት እንሞክራለን። እንደዚሁም ደግሞ ሐሜትስ የሚፈቀድበት ቦታ አለ ወይ የሚለውን ለማየት እንሞክራለን። መጀመሪያ ሐሜት ማለት ምን ማለት ነው ሲባል አንድ ወንድምህን በሌለበት እሱ በሚጠላው በሆነ መልኩ ማንሳት፣ ያ ጉዳይ በሱ ላይ ያለ ሆኖ ማለት ነው። ወንድምህ ላይ ያለን አይብ ነውርን በሌለበት ማንሳት፣ እሱ ላይ የሌለን ነውር አይደለም፣ ያለበትን ነው። የሌለበትን ካወራን ያ ቅጥፈት ነው፣ ቦህታን ይባላል። እሱ ላይ ያለን ነውር እሱ በሌለበት ማንሳት ሐሜት ይባላል። ስለ በአካሉ ላይ ያለ ነውር ሊሆን ይችላል፣ በባህሪው ላይ ያለ ሊሆን ይችላል። በማንኛውም መልኩ የሰው ልጅ ከድክመትና ከአይብ አይገለልምና ያን አይብ ያን ነውር እሱ በሌለበት ማንሳቱ ጊባ ይባላል። ጊባ ሁክሙ ሐራም ነው። በጊባ ዙሪያ በሐሜት ዙሪያ ብዙ የቁርአን አንቀጾች አሉ፣ ሐዲሶች አሉ። ከነዛ መካከል አላህ ስብሓነሁ ወተዓላ ሐሜትን የወንድምን ስጋ አስክሬኑን ወይም ከሞተ በኋላ ሬሳውን እንደ መብላት ነው ብሏል። በጣም በሚገርም ሁኔታ ነው የገለጸው። አዩሂቡ አሐዱኩም አንዳችሁ ይወዳል ወይ አያእኩለ ለሕመ አኺሂ የወንድሙን ስጋ። ልብ በሉ፣ አንደኛ የወንድሙን ነው፣ ሁለተኛ መይተን አለ የሞተ የሰው ስጋ፣ በዚህ ላይ የወንድሙን መብላት ይወዳል ወይ? ፈከሪህቱም ይህን በፍጹም አትወዱትም፣ አታደርጉትም። ሐሜት ማለት ልክ እንደዚህ ነውና ራቁት ይላል። ሐሜት ምክንያቱ ምንድን ነው? እንድናማ ሰዎችን በሌሉበት በመጥፎ እንድናነሳቸው የሚያደርገን ምክንያት ምንድን ነው ከተባለ አንደኛው ምቀኝነት ነው። ሁለተኛ ንቀት ለሌላው፣ ሶስተኛ በሌሎች ላይ ማላገጥ፣ አራተኛ ሌሎችን ለማስደሰት ሌሎችን ለማሳቅ ብለን የምናደርገው ነው። እነዚህ ዋናዎቹ ሲሆኑ ሌላ ብዙ አሉ፣ ውስጣዊ የሆኑ በሽታዎች። ከዛ በሽታ በመነሳት ሰዎችን እናማለን። ሐሜቱን በምናማበት ሰዓት ብዙ አይነት ስልቶች አሉ። አንዳንድ ጊዜ በግልጽ ሰውየውን እንደምንጠላው እያሳየን የምናማው አለ። የአንደኛው ነው። አደገኛው ግን ለሰውየው እንደምናዝን መስለን እገሌ ምስኪን፣ እገሌ አታሳዝንም እያል ስለዛ ሰው ደካማ ጎን ማንሳት፣ ይሄ በጣም አደገኛ ነው። በጣም ይሄ የዛሂዶች ራሳቸውን ጥሩ የሚያስመስሉ የሆኑ ሰዎች የሐሜት ስልት ነው። በጣም ከባድ ነው። ለምን አድማጩን ያሳስታል። አድማጩ ይሄ ሐሜት ነው ብሎ ተው እንዳይለው በምን አይነት መልኩ ነው? በሚያዝን መልኩ ነው ያም ነገር የሚያደርገው። ለዚህ ብለው ዑለማዎች ምን አሉ? እስትግፋር ሆኖ እስትግፋር የሚያስፈልገው አለ አሉ። ራሱ እስትግፋር ነው፣ ለሱ ራሱ እስትግፋር ያስፈልገዋል። ምን ማለት ነው? ስለ አንድ ሰው ስንጠየቅ አላህ ይማረው፣ አስተግፊሩላህ፣ አረ አላህ ከዚህ ይጠብቀን ስንል የራሱ ሐሜት ነው። ለዚህ እስትግፋር ሌላ እስትግፋር ያስፈልገዋል። አላህ ይዘንለት፣ ምስኪን ምናምን የሚሉ ቃላቶች እነዚህ ራሳቸው ሐሜት ናቸውና ሌላ ለነሱ ራሱ ጸጸት፣ እስትግፋር፣ ተውባ ያስፈልጋቸዋል። ስለዚህ የሐሜት አይን መንገዶች በጣም ብዙ ናቸው። በሁኔታም ልንገልጽ እንችላለን። አንዳንድ ጊዜ ስለ እገሌ እንዴት ነው ስንባል እጃችንን እናገላብጣለን፣ መዳፋችንን እናገላብጣለን፣ አቋም የለውም ለማለት፣ ወይ ምላሳችንን እንይዛለን፣ ይሄ ምላሳም ነው ተናጋሪ ነው ወይ ተሳዳቢ ነው ለማለት፣ ወይም ደግሞ በአክታችን በአካሄዳችን ልንገልጽ እንችላለን። ሐሜት በብዙ መልኩ ሰዎችን ልናማ እንችላለን። By any means ስለ ሰዎች የሰዎችን አይብ ነውርን በሌሉበት ማንሳት ሐሜት ነውና ልንጠነቀቅ ይገባል። በጣም አስጸያፊው ነገር ለማህበረሰብ ነቀርሳ ነው። ሐሜትን ልንጠነቀቅባቸው የምንችለው ብዙ መንገዶች አሉ። ኢማሙ ገዛሊ እንዳስቀመጡት በሁለት መልኩ አስቀምጦታል። አንደኛ in general በጥቅሉ ሐሜትን ለመተው ከፈለግን ሐሜት ማለት ምን ማለት ነው ብለን ስናየው የወንድማችንን ስጋ ሬሳውን የሞተውን እያነሳን በጥርሳችን እየነጨን እንደመብላት ነው። በጣም የሚያስጠላ ነገር ነው። በሁለተኛ ደረጃ ሐሜት በምናማበት ጊዜ የሰራነው መልካም ስራ በስንት መከራ ለፍተን በኢኽላስ ሊላህ ብለን የሰራናትን ሰላታችንን፣ ጾማችንን፣ ዘካችንን፣ ሐጃችንን አሳልፈን መስጠት ነው። ለራሳችን መልካም ስራ የምንለው ምርጥ ነገር የለንም። እንደገና ያለችዋን ደግሞ የተገኘችዋን ለዛ ሰው አሳልፈን መስጠት ነው። ይህን በደንብ አድርገን ካስተነተን ከሐሜት እንድንርቅ ያደርገናል። ሁለተኛው መንገድ ምንድነው? እንድናማ ያደረገንን ምክንያት ማወቅ። ለምንድን ነው ግን ገሌ የማማው? ከፉክክር የተነሳ ነው? ከምቀኝነት የተነሳ ነው? ወይስ ማማው እሱን ጠልቼው ሳይሆን በዙሪያ ያሉ ሰዎችን ለማስደሰት ብዬ ወይም ራሴን የበላይነት ለማሳየት ብዬ ነው ብዬ ምክንያቱን መፈለግና ምክንያቱን ማስወገድ። አንድ ችግርን ለማስወገድ ምክንያቱን ማስወገድ አንዱ መፍትሄ ነውና እንደውም እንደ ዋና መፍትሄ ነውና ያን ማስወገድ፣ ምክንያቱ ከተወገደ ችግሩ ይወገዳል። ሰዎችን ካማን በኋላስ እንዴት ነው ተውባ የምናደርገው ከተባለ ሰውየው ያማንበት ቦታ በመጥፎ ያነሳንበት ቦታ ሄደን ስለዛ ሰው ጥሩ ነገር መናገር፣ ሰውየውን እንደዚሁ ይቅርታ መጠየቅ፣ አምቼህ ነበር ብለን። ግን ሄደን በምንነግረው ሰዓት ሌላ የባሰ መጥፎ ነገር የሚፈጠር ከሆነ፣ ወንድማማችነት ቁርሾ የሚመጣ ከሆነ ሁለተኛ ማማት የለብንም እሱን አንድ። በሁለተኛ ደረጃ ስለሱ ጥሩነት በዛ መጥፎነቱን ያነሳንበት ቦታ ላይ ወይም አይቡን ያነሳንበት ቦታ ሄደን ማስተካከል፣ ጥሩነቱን መናገር፣ እንደዚሁም ደግሞ ለሱ ዱዓ ማድረግ፣ ለዛ ሰው በገይብ አላህ ይቅር እንዲለው፣ አላህ ስብሓነሁ ወተዓላ እኛንም ይቅር እንዲለን ዱዓ ማድረግ ነው። ሐሜት ለችግር ተፈቅዷል። ሌላ ባለማማታችን አንዳንድ ጊዜ የበለጠ ከባድ ችግር ሊነሳ ይችላል። ስለዚህ ኢስላም በጣም ሚዛናዊ የሆነ ሃይማኖት ስለሆነ ስድስት ቦታዎች ላይ ሐሜትን ፈቅዷል። ስድስት ቦታዎች ላይ የፈቀደበት ምክንያት ምንድነው? ከሁለት አስቸጋሪ ከሁለት መጥፎ ነገር ቀለል ያለውን መጥፎ በመምረጥ ነው። ከነዛ መካከል የመጀመሪያው አንድ ሰው ከተበደለ ዳኛ ፊት ሄዶ ባለስልጣን ፊት ሄዶ አቤቱታውን ሲያሰማ ስለዛ ሰው ድክመት መናገር ይችላል፣ ተበዳይ ነውና። በሁለተኛ ደረጃ መጥፎ ስራ በሚሰራበት ጊዜ ያም መጥፎ ስራ ለማስወገድ ሌሎች እንዲተባበሩት፣ አንድ ወጣት መጥፎ ስራ ተደብቆ ሲሰራ ለወላጆቹ ሄደን መንገር፣ ያን ነገር እንዲተው እንዲታቀብ ማለት ነው። እንዲታቀብ። በሶስተኛ ደረጃ ፈትዋ ስንጠይቅ ለምሳሌ ሚስት ስለ ባሏ ለመጠየቅ፣ ባሏ ለምሳሌ የሚገባትን የቤት ወጪ አይሰጣትም። ስለዚህ ነገር ለመጠየቅ ፈትዋ ስትጠይቅ ይሄን ነገር ግልጽ ልታደርግ ትችላለች። እንደዚሁ በአራተኛ ደረጃ ሸር፣ መጥፎ ነገር ሙስሊሞች ላይ አንድ አካል አደጋ የሚያደርስባቸው ከሆነ ያን እንዲጠነቀቁ፣ በአካባቢ አንድ ሞጭላፋ ጩሉሌ የሆነ ወጣት አለ፣ ሴቶችን እያታለለ የሚጫወትባቸው። ስለዚህ ሴቶችን ተጠንቀቁት ከዚህ ወንድ ልንል እንችላለን። እንደዚሁም ነጋዴ፣ አጭበርባሪ ነጋዴ ነው፣ ሰዎችን ያታላል። ይህን እንደዚሁ ማስጠንቀቅ ሳንጨምር ሳንቀንስ ስለዛ ነገር ብቻ ነው ማንሳት ያለብን፣ ሌላ ነገር አለም። እገሌ እኮ እንደዚህ እንደዚህ ያገነትራል፣ እንደዚህ ያደርጋል ብለን እንዲህ አድርጎ ይሄ እንዲህ አይነት እቃ ይሸጣልና ተጠንቀቁ የሱን እቃ ብለን ልናስጠነቀቅ እንችላለን። ሌላው በአደባባይ መጥፎ ስራ የሚሰራ፣ በአደባባይ ኸምር የሚጠጣ ሰው፣ በአደባባይ ቢድዓ የሚሰራ ሰው ያን ነገር ደግሞ እናስጠነቅቃለን። በይፋ ስሜቱን የሚከተል ከሆነ አንድ ሰው በአደባባይ ለምሳሌ በረመዳን ይበላል፣ ይሄ ሰውዬ ምክንያት የለውም፣ አላህን ፍራ ቢባል እምቢ አለ። ስለዚህ ይሄ ሰውዬ በረመዳን በአደባባይ የሚበላ ሰው ነው ብለን ለሌሎቹ ልንናገር እንችላለን። ፋሲቅ ነውና እንዲጠነቀቁት፣ ሀያ የለውም። ሌላ ግን አይቦችን መጥቀስ አንችልም። ያን ነገር ብቻ ነው የምናስቀምጠው። የመጨረሻው ስድስተኛ፣ አንድ ሰውን ለሰዎች ስናስተዋውቅ እገሌ የሚባል ታውቃለህ ወይ እንላለን። አብደላን ታውቃለህ ብለን እንላለን። አሕመድን ታውቃለህ። ያን ሰው አያውቁትም በሆነ ምልክት እንጂ ያ ምልክት አይብ ነው። ግን የግድ በዛ ምልክት እንጂ ማወቅ የማይችሉ ከሆነ ያ ምልክት እናነሳለን። ለምሳሌ አጭር ነው፣ በሌላ አይታወቅም፣ አጭሩ እንላለን። የታወቀው በዛ ብቻ ነው። ሌላ ስም ወይም በሌላ በፈለገ መልኩ ብንገልጸው ሰዎች ሊያውቁት ካልቻሉ ታዕሪፍ ለማድረግ በዛ ልንጠቅሰው እንችላለን። ለምሳሌ እግሩ የሚያነክሰው ልንል እንችላለን። ረዥሙ እንደዚህ የሆነ ነገር ብቻ እሱ ላይ ያለ ነገር ይኖራል። ያን ነገር በሸሪዓ አይፈቀድም ማንሳት። ነገር ግን ስለሆነ ሰው ስለዛ ሰው ስንነግረው በዛ መልኩ እንጂ ሊያውቀው ካልቻለ ልናነሳ እንችላለን። በአጠቃላይ ሐሜት በጣም አደገኛና ከባድ የሆነ መርዝ ነው። ለማህበረሰባችን ነቀርሳ ነው እና ልንጠነቀቀው ይገባል። እነዚህ ስድስቱ ቦታዎች የተፈቀዱበት ምክንያት ሌላ ከባድ ችግር ሐሜት ባለማማታችን ሌላ ከባድ ችግር ስለሚመጣ ነው እንጂ እንደዚሁ በሩ ተከፍቶ እንደፈለጋችሁበት ዋኙበት የተባልንበት አይደለም። በጣም ጥንቃቄ ያስፈልጋል። In general ሐሜትን እንጠንቀቅ ነው። እነዚህ ስድስት specific የሆኑ ቦታዎች ጋር ስንመጣ ደግሞ ሌላ ሸርጥ የተቀመጠ አለ። አንደኛ በኢኽላስ መሆን አለበት። ሰዎችን ለመበደል መሆን የለብንም። የተፈቀደበትን ምክንያት አውቀን ከዛ ድንበር ማለፍ የለብንም። የሰዎችን ክብር ለመንካት ለምሳሌ ከተፈቀደበት መንገድ አንዱ ምንድነው? የሆነ ሰው መጥፎ ስራ ይሰራል፣ ከዛ እንዲታቀብ እንፈልጋለን። ይህ ስለዚህ መጥፎ ነገር ማንሳት ያለብን ይሄን ሊያቅበው የሚችለው ሰው ጋር ነው። አንድ ሁለተኛ ስናነሳ ቀስ አድርገን ነው። ለምሳሌ ለወላጆቹ ስንነግር ልጆቻችሁን ተመልከቱት፣ ልጃችሁን በደንብ ተከታተሉት፣ ሸፈን አድርገን ነው የምናነሳው እንጂ ነገሮቹን ሁሉ ዝርክርክ አድርገን ከፋፍተን አይደለም። ጥንቃቄ ያስፈልጋል። ያው ይህን ዝርዝሩን በደንብ አድርገን ለማስቀመጥ በዚህ በአጭር ፕሮግራም ላይ አንችልም። Generally ግን ሐሜት ምን አይነት አደገኛ እንደሆነ ሁላችንም አውቀን መከላከል አለብን። ገና የሰው ስም ሲነሳ ቶሎ ብለን መከልከል አለብን። አንዳንዶቻችን ምንድነው ነገሩ በደንብ ተነስቶ ከተቦካ በኋላ ኧረ አላህን ፍሩ አትሙ እንላለን። ስጋውን በልተን አጥንቱ ሲቀር ማለት ነው። እንደዛ መሆን የለበትም። ገና ከመነሻው ነው አላህን ፍሩ ማለት ያለብን። እንደዚሁም ደግሞ ፍትሃዊ መሆን አለብን። የሆኑ ሰዎች ሲታሙ ችግር የለም። የሆኑ ሰዎች ሲታሙ ደግሞ አላህን ፍሩ ማለት የለብንም። የራሳችን ወገን ሲታማ አላህን ፍሩ፣ የሌሎቹ ግን ሲሆን ደግሞ አብረን ማቦካትን ተገቢ አይደለም። በተረፈ ሐሜትን ለማቆም እርስ በርስ እንተባበር። እርስ በርሳችን በመቀጣጣት ሊሆን ይችላል፣ ራሳችን በመቅጣት ሊሆን ይችላል። በተለያየ መልኩ አላህ ስብሓነሁ ወተዓላ ከዚህ በሽታ፣ ከዚህ ነቀርሳ፣ ከዚህ ወረርሽኝ ይጠብቀን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። በሰማነው መንሰራ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።